ሰው ሲፈጠር ድሮ ነበረ ዝንጀሮ ብለው ሲናገሩ ሰማኋቸው እንጂ አልሰማይል ጆሮ። ልመናቸው እንዴ? ንገሪኝ እስቲ አንቺ፣ እንዴት ነበር ያኔ ስትመለከቺ? እንዴት ነበር ሔዋን የአዳም ተፈጥሮ? አጋር የሆንሽለት ነበረ ዝንጀሮ? የክሮማግነን ሰው ባለረጅም ጭራ ነበረ ይሉናል አራት እግር ያለው እጅጉን ጠንካራ። አዳምን ስታዩ እንደነቃ ከእንቅልፉ ይጫማ ነበረ በሁለት መዳፉ። በለመለመው መስክ በገነቱ ስፍራ ስትንሸራሸሩ ነበረ ወይ ጭራ? አይተሿል ሲሄድ እንዳጎነበሰ፣ የታለ ጎፈሩ ከወዴት ደረሰ? አዳም እንዴት ነበር ስትሰጪው ፍሬ? ልወቅ ማንነቴን በይ ንገሪኝ ዛሬ ብዬ ብጠይቃት ለማወቅ ጓጉቼ የሉሲን ቅድመ አያት ሔዋንን አግኝቼ፣ አሁን ብታረጅም ብትሆንም ጨርጫሳ እንዲህ ነበር ያለች ያኔዋን አስታውሳ። ባለቤቴ አዳም በብርሃን ነበረ ጸጋ እንደለበሰ፣ በኋላ ግን እባብ እያለሳለሰ አራት እግር ያለው ባለረጅም ጭራ ባልሽ ዝንጀሮ ነው በጣም የሚያስፈራ ብሎ የነገረኝን ለማወቅ ጓጉቼ ከቶ ያልታዘዝኩትን በለሷን በልቼ ያን ያስታውሳለሁ ያየሁትን አዳም ወዝ ያለው ሰው እንጂ እንስሳ አልነበረም። ዘንድሮም እናንተ በኃጢአት አድፋችሁ ይገርመኛል እኔ ሰው ነን ማለታችሁ። ሰውስ ድሮ ቀረ የሚኖር በጸጋ፣ ዘንድሮ ነው እንጂ ሁሉ የተቀየረ በዝንጀሮ መንጋ። እኔን ያሳሳተ በእባብ ተመስሎ እናንተን ቢያታልል ሳይንስ አለ ብሎ ንገሩት ቀድማችሁ ሰው ነበረ ድሮ፣ አዳም ዘንድሮ ነው የሆነው ዝንጀሮ።